ይስጥልን የተከበራችሁ የአራት ኪሎ ቤተሰቦች፣ እንደምን ውላችኋል። ዛሬም በልዩ ጥንቅራችን ከእናንተ ጋር ቆይታ እናደርጋለን። የትግራይ የፖለቲካ ቀውስ እንግዲህ በመላው ዓለም ትኩረትን ከሳቡ ጉዳዮች መካከል አንዱ ሆኗል። በተለያዩ ትልልቅ የመገናኛ ብዙኃን ላይ ትግራይን የተመለከቱ መረጃዎች በየዕለቱ በብዛት እየወጡ ነው። የኢትዮጵያ መንግስትም የተለያዩ መረጃዎችን በማውጣት ስህተት ናቸው ያላቸውን ለመሞገት እየጣረ እንደሆነ ይታወቃል። ከነዚህ ውስጥ ጠቅላይ ሚኒስትር አብይ አህመድ ቀደም ሲል እንግዲህ አንድም ንጹህ ዜጋ በኢትዮጵያ የመከላከያ ኃይል አልሞተም የሚልን መረጃ ለተወካዮች ምክር ቤት መስጠታቸው ይታወቃል። ከዛ በኋላ ደግሞ እንዲሁ የውጭ ጉዳይ ሚኒስትር የኤርትራ ጦር በትግራይ ፖለቲካ ቀውስ ውስጥ ተሳትፎ አለው የሚለውን ማስተባበሉም ይታወቃል። የጦር ወንጀል ተፈጽሟል አልተፈጸመም በሚለው ጉዳይ ላይም የኢትዮጵያ መንግስት በጥብቅ እንዲህ አይነት መረጃዎችን የሚያወጡት የህወሓት ደጋፊዎች ናቸው በሚል አስተያየት ሲሰጥ መቆየቱ ይታወቃል። ዛሬ ዓለም አቀፉ ከሰብአዊ መብት ጋር የተያዘው ተቋም ሂውማን ራይትስ ዎች ይህንን አስመልክቶ አንድ ያልተጠበቀ መረጃን አውጥቷል። እሱን አስመልክቶ ቢቢሲ አማርኛ ወደ እናንተ ያደረሰውን ጉዳይ መልሰን ለማቅረብ እንሞክራለን። የኢትዮጵያ የመከላከያ ሰራዊት በትግራይ ክልል ከተሞች ላይ ልዩነት ባላደረገ መልኩ በዘፈቀደ ድብደባ እንዳደረሰና ይህም የጦርን ሕግ የሚጥስ እንደሆነ ሂውማን ራይትስ ዎች በዛሬው ዕለት ባወጣው ሪፖርቱ አስታውቋል። ሪፖርቱ በተለይም ግጭቱ በተጀመረበት ወቅት በከባድ መሳሪያዎች ቤቶች፣ ሆስፒታሎችና ትምህርት ቤቶች እንዲሁም የገበያ ቦታዎች ጥቃት ደርሶባቸዋል ብሏል። ሪፖርቱ እነዚህ ድብደባዎች የደረሱት በመቀለ፣ ሁመራ፣ ሽረ እንዳስላሴ ከተሞች እንደሆነ ጠቅሶ ሕፃናትን ጨምሮ 83 ንጹሐን ዜጎች ተደብድበዋል፣ እንዲሁም 300 ሰዎችም ቆስለዋል ይላል። መንግስት ለሂውማን ራይትስ ዎች ሪፖርት እስካሁን የሰጠው ምላሽ ባይኖርም ከዚህ ቀደም በሕግ የማስከበር እርምጃ በሲቪሎችና በቅርሶች ላይ ጉዳት እንዳይደርስ ጥንቃቄ መደረጉን አስታውቋል። ጦርነቱ በተጀመረ ወቅት የኢትዮጵያ የፌዴራል ኃይሎች በከባድ መሳሪያ ከተሞች ላይ ልዩነት ባላደረገ መልኩ በዘፈቀደ ደብድበዋል። ይህም ማለት የሲቪሎች መሞት እና የንብረት መውደም ማስከተሉ የማይቀር ነው ይላሉ የድርጅቱ የአፍሪካ ቀንድ ዳይሬክተር ላይቲት ባዴር። አክለውም እነዚህ ጥቃቶች የንጹሐን ዜጎችን ሕይወት አደጋ ውስጥ ጥለዋል፣ በሺዎች የሚቆጠሩ የክልሉ ነዋሪዎችን አፈናቅሏል። እነዚህ ሕጋዊ ያልሆኑ ጥቃቶች እንዲቆሙና ኃላፊነት መውሰድ ያለባቸው አካላት ወደ ፍትህ ይቅረቡ ሲሉም ጥሪ አቅርበዋል። ጠቅላይ ሚኒስትር አብይ አህመድ ህዳር 21 2013 ዓ.ም በሕዝብ ተወካዮች ምክር ቤት ቀርበው ማብራሪያ በሰጡበት ወቅት የፌዴራል መንግስት ሰራዊት በሕግ ማስከበር ዘመቻው አንድም ንጹህ ዜጋ አላጠፋም ማለታቸው ይታወሳል። ግጭቱን አስመልክቶ የአስቸኳይ ጊዜ አዋጅ መርማሪ ማጣሪያ እንዲሁ በትዊተር ገጹ ላይ ባሰፈረው ጽሑፉ የፌዴራል ኃይሎች በከተሞችና ሕዝብ በሚበዛባቸው ቦታዎች ላይ ውጊያ አላካሄዱም ብሏል። ማጣሪያው አክሎም መከላከያ ኃይሉ ንጹሐን ዜጎች እንዳይሞቱ ውድመት ለመከላከል ፈታኝ መልክዓ ምድሮችን ለመቆጣጠር ተገዷል። እስካሁንም ባለው የመከላከያ ሰራዊቱ ለንጹሐን ዜጎች ከፍተኛ ጥበቃ በማድረግ የተሳካ ስራ ሰርቷል በማለት አስፍሯል። ጥቅምት 24 2013 የትግራይ ኃይሎች በሰሜን እዝ ላይ ጥቃት መፈጸማቸውን ተከትሎ ጠቅላይ ሚኒስትር አብይ የፌዴራሉ ጦር ወደ ትግራይ ማዝመታቸው ይታወሳል። በአሁኑ ወቅት በክልሉ ያለውን ሁኔታ የገመገመው ሂውማን ራይትስ ዎች ሪፖርቱን ግጭቱን ተከትሎ በርካታ የክልሉ ነዋሪዎች በቂ ምግብ የላቸውም፣ የውሃ፣ የነዳጅና የመድኃኒት እጥረት አጋጥሟቸዋል ብሏል። ከ200 ሺህ በላይ ነዋሪዎች በዚያው በክልሉ ውስጥ ተፈናቅለው የሚገኙ ሲሆን በ10 ሺዎች የሚቆጠሩ ደግሞ ወደ ጎረቤት ሀገር ሱዳን ሸሽተዋል። 37 የዓይን እማኞችን እንዲሁም በመንግስት ኃይሎች ጥቃት ደርሶብናል ያሉ የሁመራ፣ ሽረ እንዳስላሴና መቀሌ ነዋሪዎችን፣ 9 ጋዜጠኞችን፣ የረድኤት ድርጅት ሰራተኞችን፣ የሰብአዊ መብት ተሟጋቾችንና የፎረንሲክ ባለሙያዎችን አናግሮ ይህን ሪፖርት እንዳጠናክረው አስታውቋል።
ድርጅቱ ከዚህም በተጨማሪ የሳተላይት ምስሎችን እንዲሁም ጥቃት ከተፈጸመባቸው 6 ቦታዎች የተገኙ ፎቶዎችንና ቪዲዮዎችን እንደመረመረ አስታውቆ ከዓይን እማኞች ምስክርነት ጋርም ተመሳሳይነት እንዳለው በሪፖርቱ አካቷል። ድርጅቱ የመጀመሪያ ደረጃ ሪፖርቱን ለኢትዮጵያ መንግስት ቢያሳውቅም ምላሽ እንዳላገኘ እንዲሁ አስፍሯል። በሌላ በኩል የዓይን እማኞችን አባሪ አድርጎ ድርጅቱ እንዳሰፈረው የፌዴራሉ ሰራዊት የሁመራ፣ ሽረ፣ መቀለና ሽረ እንደስላሴ ከተሞችን ለመቆጣጠር በከፍተኛ መሳሪያ የታገዘ ጥቃት ማድረሱን ነው። እነዚህ ጥቃቶች ወታደራዊ የጦር ሰፈሮችን ኢላማ ያደረጉ ሳይሆኑ በርካታ ነዋሪዎችም የሚኖሩባቸውን አካባቢዎች ላይ የተፈጸሙ መሆናቸውን አስረድቷል። እንደዚህ አይነት ተመሳሳይ ድብደባ በአክሱም እንደደረሰም ከ13 ነዋሪዎች ጋር ባደረገው ውይይት ተረድቻለሁ ብሏል። በሁመራ ደረሰ የተባለው ድብደባ በምዕራብ የሁመራ የድንበር ከተማ ጥቅምት 30 2013 ዓ.ም ከኤርትራ ሰራዊት የተሰነዘረ ጥቃት በንጹሐን ዜጎች ላይ ጥቃት ያደረሰ ሲሆን በርካቶቹም እንደሸሹ ሪፖርቱ አስፍሯል። በጥቃቱ ቀበሌ 2 የሚባለው አካባቢ የነዋሪዎች ቤት ላይ ጉዳት ያደረሰ ሲሆን እንዲሁም ጥቃቱ በቤተ ክርስቲያንና መስጊድ አካባቢ የደረሰ ነው ተብሏል። በቀበሌ 01 የደረሰው ጥቃት በከተማዋ ዋነኛ ሆስፒታል አካባቢ ላይ ጥቃት መድረሱን ድርጅቱ ነዋሪዎችን ዋቢ በማድረግ ገልጿል። በከተማዋ ዋነኛ ካህሳይ አበራ ተብሎ በሚጠራው ሆስፒታል የሚሰሩ የሕክምና ባለሙያዎች ደግሞ በሟቾችና አስከሬንና ከፍተኛ ጉዳት በደረሰባቸው ሕሙማን ምክንያት ሆስፒታሉ ድንገተኛ መጨናነቅ አጋጥሞት እንደነበር ይናገራሉ። አንደኛው ዶክተር በጥቅምት 30 ቀን የሞቱ ሰዎች ቁጥር ወደ 46 ይገመታል ያለ ሲሆን የቆሰሉት ደግሞ 200 ናቸው ማለቱን ድርጅቱ አስፍሯል። በሽረ እንደስላሴ ደረሰ የተባለው ጥቃት በሰሜን ምስራቅ ሽረ እንደስላሴ ከተማ ህዳር 8 2013 ጥቃት የተጀመረ መሆኑን ያመለከተው ሪፖርቱ በከተማዋ ማዕከል የሚገኙ ህንፃዎች እንዲሁም የኢንዱስትሪ ስፍራዎች ጥቃት ደርሶባቸዋል። በእነዚህ ድብደባዎች ንጹሐን ዜጎች ተገድለዋል። እንዲሁም ጉዳት የደረሰባቸው ሰዎች በአቅራቢያቸው ወደሚገኝ አቡነ አረጋዊ ቤተ ክርስቲያን ሸሽተዋል ይላል። በዚህኑ ቀን የዓይን እማኞች የኢትዮጵያ ሰራዊትና የኤርትራ ጦር በከተማዋ ሲያልፍ ማየታቸውን ተናግረዋል። በተለያዩ ሪፖርቶች የኤርትራ ወታደር መሳተፋቸው የተጠቀሰ ሲሆን በቅርቡ የኤርትራ ወታደሮች ከትግራይ ክልል በአስቸኳይ እንዲወጡ የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት State Department፣ የአውሮፓ ህብረት መጠየቃቸው ይታወሳል። የኢትዮጵያ መንግስት በበኩሉ በተደጋጋሚ በትግራዩ ግጭት የኤርትራ ጦር አለመሳተፉን ማሳወቁ የሚታወስ ነው። በመቀለ ደረሰ የተባለው ጥቃት በመቀለ ከተማ ህዳር 19 2013 ዓ.ም በደረሰ ከፍተኛ ድብደባ ልጆቹን ጨምሮ 27 ንጹሐን ዜጎች ተገድለዋል፣ እንዲሁም ከ100 በላይ ቆስለዋል ይላል ሪፖርቱ። በመቀለ አይደር ክፍለ ከተማ በገበያ አካባቢ በሚገኝ አንድ መኖሪያ ቤት በደረሰ የቦምብ ጥቃት አራት የቤተሰብ አባላትን ገድሏል ያለው ሪፖርቱ ከእነዚህም ውስጥ ሁለቱ ህፃናት ልጆች ሲሆኑ አምስት ትልልቅ ሰዎችና አንድ የ9 ዓመት ልጅም ቆስሏል። የዘፈቀደ ወይንም ደግሞ ያለየ ጥቃት የምንለው በአንድ ወታደራዊ ኢላማ ያላደረገ ዝም ብሎ የደረሰ ጥቃትን ነው። ከዚህ በተጨማሪም በከተሞችና ህዝብ በሚኖርባቸው ቦታዎች ላይ ወታደራዊ ኢላማ ላይ ያነጣጠሩ የቦምብ ድብደባዎችን የዘፈቀደ ጥቃት ይባላሉ። እነዚህ የጦር ህጎችን በቸልተኝነትም ሆነ ዝም ብሎ የጣሱ ግለሰቦች ለጦር ወንጀለኞች ተጠያቂ ይሆናሉ በማለት ሪፖርቱ በአጽንኦት ተናግሯል። ሁሉም ኃይሎችም ቢሆኑ የንጹሐን ዜጎችን ህይወት አደጋ ላይ እንዳይጥሉ አስፈላጊው ጥንቃቄ ማድረግ አለባቸው በማለት አስምሯል። በትግራይ ክልል ያለው ውጊያ አሁንም በቀጠለበት ሁኔታ ሁሉም ኃይሎች ለጦር ህግጋት እንዲገዙ አሳስቧል። የፌዴራሉ መንግስት ሰራዊት በህዳር ወር አጋማሽ ላይ መቀለን ከተቆጣጠረ በኋላ በትግራይ ያካሄደው ወታደራዊ ዘመቻ መጠናቀቁን መግለጹ ይታወሳል። የኢትዮጵያ የፌዴራል ሰራዊት ልዩነት ካላደረገ ጥቃት እንዲታቀቡ፣ ተፈጸሙ የተባሉ የጦርነት ህግን መጣስ እንዲመረመርና ከፍተኛ የህዝብ ቁጥር ባላቸው ቦታዎች ላይ ተቀጣጣይ መሳሪያዎችን ከመጠቀም መቆጠብ አለበትም ተብሏል። ከዚህ በተጨማሪ በአካባቢዎች የሰብአዊ ረድኤት ድርጅቶች እንዲንቀሳቀሱም ተጠይቋል። ከዚህ በተጨማሪም በክልሉ ደረሱ የተባሉ የጦርነትን ሕግ ጥሰቶች የሚያጣራና መረጃዎችን የሚያሰባስብ አንድ ቡድን የሰብአዊ መብት ከፍተኛ ኮሚሽነር ሊልክ ይገባል ብሏል። የኢትዮጵያ መንግስት የተባበሩት መንግስታት መርማሪዎች በክልሉ ገብተው እንዲመረምሩ እንዲፈቅድና ሚሊዮኖችን ህይወት አደጋ ላይ እንዳያወድቅ እንዲያደርግም ተጠይቋል።
4 ኪሎ በልዩ ጥንቅሯ ዛሬ ይሄን አቅርባለች። በሌላ ዝግጅታችን እስክንገናኝ ድረስ ስለነበረን ጊዜ ሁሉ በጣም አድርጌ አመሰግናለሁ። መልካም ጊዜ በያላችሁበት።